ሰላም ሰላም ውድ የእውቀት ለፍሬ ዩቲዩብ ቻናል ተከታታዮች በያላችሁበት እንደምን አላችሁ? በሀገር ውስጥ እንዲሁም በውጭ ሀገር የምትገኙ እህቶች ወንድሞች ሰላም ናችሁ? አለው ፈጣሪ ይመስገን። ቪዲዮውን እየተከታተላችሁ እኔም ለእናንተ የሚጠቅሙ ቪዲዮዎችን እየለቀኩላችሁ ነው። ዩቲዩብ ቻናሉ like፣ subscribe፣ share በማድረግ አግዙኝ፣ አበርቱኝ የበለጠ ለእናንተ መስራት እንድችል ማለት ነው። ዛሬ ይዤላችሁ የመጣሁት ስድስተኛ ፊደላቶችን በመጠቀም ስድስተኛ 12 የሚሆኑ ስድስተኛ ፊደላት ይዤ መጥቻለሁ። እነሱን በመጠቀም ቃላትን እንመሰርታለን። ከቃሉ ደግሞ ወደ አረፍተ ነገር እንሄዳለን ማለት ነው። እሺ በመጀመሪያ እዚህ ጋር እንደምታዩት ፊደሎች አሉ። ህ፣ ል፣ ም፣ ስ፣ ር፣ ሺ፣ ህ፣ ል፣ ም፣ ስ፣ ር፣ ሺ፣ ብ፣ ቅ፣ ት፣ ቺ፣ ን፣ ኝ እነዚህ ፊደላት ተዘርዝረዋል። አሁን እነዚህን ፊደላት በማጣመር ቃላት እንመሰርታለን። ቃላቶችን እዚህ ጋር የተመሰረቱ አሉ። እነሱን እናነብና አረፍተ ነገር እናደርጋለን። እሺ የመጀመሪያው እሺ ህ፣ ል፣ ም፣ ስ፣ ር፣ ሺ፣ ብ፣ ቅ፣ ት፣ ቺ፣ ን፣ ኝ። እሺ ወደ መጀመሪያው ቃላችን ስንሄድ ህ፣ ል፣ ም ህልም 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 የሚለውን ለመመስረት ህን ሀ ቤተሰብ ስድስተኛ፣ ልን ለቤተሰብ ስድስተኛ፣ ምን መቤተሰብ ስድስተኛ እነዚህን በማጣመር ህልም የሚል ቃል መሰረትን ማለት ነው። ም ስ ር ምስር ምስር። ም መቤተሰብ ስድስተኛ፣ ስ ሰቤተሰብ ስድስተኛ እንዲሁም ር ረቤተሰብ ስድስተኛ ምስር። እነዚህን በማጣመር ምስር የሚል ቃል መሰረትን። ወደ ቀጣይ ቅሽር ቅሽር ቅሽር። እሺ ቀ ቀ ቤተሰብ ቅ ቀ ቤተሰብ ስድስተኛ፣ ሺ ሸ ቤተሰብ ስድስተኛ፣ ር ረ ቤተሰብ ስድስተኛ ቅሽር። እሺ ት ች ት ትችት። ት ተቤተሰብ ስድስተኛ፣ ቺ ቸ ቤተሰብ ስድስተኛ፣ ት ተቤተሰብ ስድስተኛ ትችት። ት ን ኝ ትንኝ። ት ተቤተሰብ ስድስተኛ፣ ን ነ ቤተሰብ ስድስተኛ፣ ኝ ኘ ቤተሰብ ስድስተኛ። እነዚህን በማጣመር ትንኝ የሚል ቃል መሰረትን። እሺ አሁን ደግሞ እነዚህን ተጠቅመን አረፍተ ነገር እንመሰርታለን። የመጀመሪያው ህልም፣ ምስር፣ ቅሽር፣ ትችት፣ ትንኝ የሚሉ ቃላቶችን መስርተናል። ወደ አረፍተ ነገር ስንሄድ እነዚህን ቃላቶች ተጠቅመን አረፍተ ነገር ስንመሰርት ሳራ ሳራ ማሳካት ማሳካት ምትፈልገው ምትፈልገው ህልም ህልም አላት። ሳራ ማሳካት ምትፈልገው ምትፈልገው ህልም ህልም አላት አላት። ሳራ ማሳካት የምትፈልገው ህልም አላት። ህልም ነው የተጠቀምን እዚህ ጋር ህልም የሚል ቃል መሰረተን ነበር። እዚህ ጋር እሱን ተጠቅመን ነው የመሰረትን እዚህ ጋር ማለት ነው። ሳራ ማሳካት የምትፈልገው ህልም አላት ብለን ማለት ነው። እሺ ወደ ቀጣዩ ምስር ይላል። ትዕግስት ትዕግስት ምስር ምስር ወጥ ወጥ መስራት መስራት ትችላለች ትችላለች። በአንድ ላይ ትዕግስት ምስር የሚለውን ቃል ነው የተጠቀምን። ምስር በሚለውን የመሰረትን ትዕግስት ምስር ወጥ መስራት ትችላለች ይላል ማለት ነው። ስለዚህ ምስር የሚለውን ቃል ተጠቅመን ትዕግስት ምስር ወጥ መስራት ትችላለች የሚል ቃል አረፍተ ነገር መሰረትን። ቀጣይ ቅሽር። ለጉንፋን መድኃኒት ቅሽር ጠጣ ጠጣ ብላ ብላ መከረችኝ። ለጉንፋን መድኃኒት ቅሽር ጠጣ ብላ መከረችኝ። ቅሽር በሚለው ነው። እዚህ ጋር አረፍተ ነገሩ ላይ እዚህ ጋር ቅስር ነው የሚል ሺ ለማድረግ ነው። ለጉንፋን መድኃኒት ቅሽር ጠጣ ብላ መከረችኝ። ትችት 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 ከሰማን ስኬታማ መሆን አንችልም አንችልም። ትችት ከሰማን ስኬታማ መሆን አንችልም። ትችት የሚለውን ቃል ነው የተጠቀምን። እንደምናየው ትችት የሚለውን ቃል እዚህ መጀመሪያ ላይ አረፍተ ነገሩ መጀመሪያ ላይ አለ ማለት ነው። እሺ፣ ትችት ከሰማን ስኬታማ መሆን አንችልም። ቀጣይ ደግሞ ትንኝ ትንኝ የወባ በሽታ የሚመጣው በወባ ትንኝ ትንኝ ነው ነው። የወባ ትንኝ የሚለውን ቃል የተጠቀምን እዚህ ጋር ተጠቅመናል። የወባ በሽታ የሚመጣው በወባ ትንኝ ነው ይላል ማለት ነው። ስለዚህ በዚህ መልኩ ቃላት እንትኖችን የተለያዩ አረፍተ ነገሮችን መመስረት እንችላለን ማለት ነው። እንችላለን። ከላይ ጀምረን የተለያዩ አረፍተ ነገሮችን መስርተናል፣ ቃላቶችን ተጠቅመን ማለት ነው። በዚህ አማካኝነት መማር ማንበብ እንችላለን። ስለዚህ እናንተም ደጋግማችሁ ሌላ አረፍተ ነገሮችን እየመሰረታችሁ መስራት፣ መለማመድ፣ መማር ትችላላችሁ ማለት ነው። ስለዚህ እዚህ ጋር ቃላቶች ፊደላቶች ነበሩ። ፊደላቶችን ቆጠር ቃል አረግናቸው። እዚህ ጋር አረፍተ ነገር ሙሉ ሀሳብ የሚያስተላልፉ አረፍተ ነገር አረግናቸው። ፊደል ሲሆን ነጠላ ነጠላ ነው። ቃል ሲሆን ደግሞ ትርጉም ያለው ነገር ግን ቃል ብቻ በሶስት ወይም በአራት በአምስት ፊደል ልንመሰርተው የምንችል አረፍተ ነገር ሲሆን ግን ሙሉ የተሟላ ሀሳብ የሚያስተላልፍ ነው ማለት ነው። ስለዚህ በዚህ መልኩ ከፊደል ወደ ቃል ከቃል ወደ አረፍተ ነገር ሄደናል ማለት ነው። በዚህ መልኩ እናንተም መለማመድ መማር ትችላላችሁ። ከዚህ በተጨማሪ ኦንላይን በግል መማር የምትፈልጉ ካላችሁ ከታች ስልኬን አስቀምጫለሁ እንደሚታያችሁ፣ በዚህ ስልክ ደውላችሁ መማር ትችላላችሁ። ከዛ ውጭ ዩቲዩብ channel like፣ subscribe፣ share፣ comment በማድረግ አግዙኝ። ስለዚህ በዚያ መልኩ ቀጥላለን ማለት ነው። አመሰግናለሁ።